በእመቤቴ እለምናችኋለሁ። እመቤቴን አምኖ እመቤቴን ለምኖ ያጣ የለምና። ሰላም ጤና ይስጥልን። እንደምን አላችሁ? በያላችሁበት መልካም ነገር እመኝላችኋለሁ። ዛሬ በእናንተ ፊት በዚህ በቪዲዮ መንገድ የመጣሁበት መንገድ ለምን እንደሆነ ላስረዳችሁ እፈልጋለሁ። በጣም በአሳሳቢ ሁኔታ ውስጥ ሁኜ ወደ እናንተ መጥቻለሁ። ምናልባትም እኔ አሳሳቢ ስላችሁ personally የግል ጉዳይ፣ እኔ በራሴ የተቸገርኩበት ጉዳይ እንዳይመስላችሁ፣ ግን ከተቸገርኩበት ጉዳይ ከኔ ከራሴ ጉዳይ በላይም ስለሆነብኝ ነው። መምህር ታውቃላችሁ፣ መምህር ምንድነው? አንድ የቀለም አባት ማለት መምህር ወይም የቀለም አባት ይባላል። የቀለም አባት ደግሞ ከአባት ከሚባሉት ከሰባቱ አባቶች መካከል አንዱ የቀለም አባት ነው። ስለዚህ መምህር ያስተማሪ መምህር አሁን የአዲስ ዘመን ወረዳ የመሰናዶ ትምህርት ቤት የጂኦግራፊና የሂስትሪ መምህር የሆኑት መምህር መለሰ ትጉ በአዲስ ዘመን ወረዳ ደቡብ ጎንደር ሊቦ ከምከም ወረዳ ላይ ማለት ነው፣ በጸና ታመው ለሕክምና የድረሱልኝ ጥሪ በማለት ወገኖቻቸውን ጥሪ እያደረጉ ነው። አብሶ አስታውሱት፣ አገራችን ኢትዮጵያ በተለይ አማራ ክልል በዚህ ሰዓት ቀኑም ሌሊቱም ጨለማ የሆነበት ነገር ነው። ኔትወርክም የለም፣ ምንም ነገር የለም። በዛው ልክም ረሃቡም ጦርነቱ መከራ ውስጥ በጨለማ ውስጥ ያለ ማህበረሰብ ነው። በዛ በላይ ደግሞ ህመም ተጨምሮበት ምን ያህል ከባድ እንደሆነ እንዴት ልገልጽላችሁ እንደምችል አላቅም። እረፍት ላገኝ ስላልቻልኩኝ ዛሬ ወደ እናንተ እንዲደርስ ይህንን መልእክት ተገድጃለሁ። እንደማታሳፍሩኝም አምናለሁ። በእርግጥ እኔ አይደለሁም ይህንን መልእክት እኔ physically በአካል እንዲሁኝ መልእክቱን ሳስተላልፍላችሁም እንዲሁም መምህራችን በዛ ታመው የእሳቸውን መልእክት ብናስተላልፍም እግዚአብሔር ወደ እናንተ ቤት ገብቶ እየተጣራ ነው። እናንተ ላድናችሁ በዚህ መንገድ መጥቻለሁ፣ በዚህ ሰው አማካኝነት ላድናችሁ መጥቻለሁ። ስለዚህ ያላችሁን አነሰ በዛ ሳትሉ በረከቱን ተሳተፉ በማለት እግዚአብሔር ወደ የሁላችን ደጅ እያንኳኳ ነው። አንኳኩ ይከፈትላችኋል ነው የተባልነው አይደል? ስለዚህ ያንን ቃል እግዚአብሔር እንግዲህ ራሱ እሱ መጥቶ እያንኳኳ ነው። ክፈቱልኝ፣ ቤታችሁን ልባርከው፣ በዚህ ሰው አማካኝነት የእናንተን ቤት ልባርካችሁ፣ ትዳራችሁን ልባርክላችሁ ብሎ እግዚአብሔር እየተጣራ ነው። ወንድሞቼ፣ እናቶቼ፣ አባቶቼ አነሰ በዛ ሳትሉ የመምህራችን የመምህሬን የቀለም አባቴን መምህር መለሰ ትጉን ነፍሳቸውን እንድንታደግ ለልጆቻቸው እንዲበቁ እንደምታዩት ከኋላ ከጀርባ ምስል ላይ እንደምትመለከቱት ወርቅ ወርቅ የሆኑ የሁለት ልጆች አባትም ናቸው። እንግዲህ ትዳር አለ፣ ህመም አለ፣ ልጆች አሉ። በዚህ መካከል ላይ ጦርነት አለ፣ ረሃብ አለ። ከስራ ገበታ ከተፈናቀሉ በህመማቸው ምክንያት 2 ዓመት በላይ ሆነዋል። ወደ ጸበል እየተንቀሳቀሱ ስራ ካልሰሩ physically ደህና ነበሩ። አሁን ፎቶአቸውን በምመለከት ሰዓት ግን እጅግ በጣም እጅግ በጣም ቀንሰው በማየቴ በጣም ውስጤ ከፍቶኛል። ስለዚህ ኦርቶዶክሳውያን የኔና የእናንተ መደጋገፋችን፣ የኔና የእናንተ በኦርቶዶክሳዊነት መሆናችን በእንደዚህ አይነት ጊዜ መገኘት ስንችል ነውና አደራ በእመቤቴ እለምናችኋለሁ። እመቤቴን አምኖ እመቤቴን ለምኖ ያጣ የለምና በእመቤቴ ብዬ እለምናችኋለሁ። ይህንን መልእክት ሰምታችሁ አነሰ በዛ ሳትሉ የምትችሉትን እንድታደርጉ በልዑል እግዚአብሔር ስም እማጸናችኋለሁ። ቀጥታ እንልካለን ካላችሁ ለመምህራችንም ደውላችሁ እስኪ መምህር እግዚአብሔር ይማረዎት፣ ነገሩን ሰምተን ነው እንደዚህ ከዚህ ሀገር ነን፣ እንዴት ነው ምንድን ያመመዎት፣ እግዚአብሔር ይማረዎት ብላችሁ እስኪ እንደው ትንሽም ብትሆን ይችም ብላችሁ ደውላችሁም ወደ ቀጥታ ወደ አካውንቱ ማስገባትም ይቻላል። ደግሞ በአንድ ላይ ሰብሰብ አድርገን እንላክ ካላችሁ ደግሞ እኔ ወንድማችሁ ምህረት አበበ ወይም ወልደ ገብርኤል በማለት ስልክ ቁጥሬን እዚሁ ከስር አስቀምጥላችኋለሁ። የመምህራችን የታማሚውን ስልክ ቁጥር የኔንም ስልክ ቁጥር ላያች አስቀምጥላችኋለሁ። በዛ መንገድ contact አድርጉኝ አደራ። ከየትኛውም ቦታ በእስራኤል ሀገር የምትኖሩ፣ ከየትኛውም ቦታ ይሄ ምስል ያላችሁ፣ ይህን ምስል ያደመጣችሁ፣ ነፍሳችሁ የተጨነቀች፣ ይህንን መልእክት ሰምታችሁ የተጨነቃችሁ ሁሉ አደራ ማለት የምፈልገው ከየትኛውም ቦታ ሁኑ መጥቼ የእናንተን ይህን በረከታችሁን ለማድረስ ቃል እገባለሁ። ይችን መልእክት አድምጦ ዝም ብሎ ማለፍ ክልክል ነው። ካላችሁ የምትችሏትን ያህል አድርጉ። የምትችሏትን ያህል አነሰ በዛ ሳትሉ፣ ካላችሁ ደግሞ ካለው ያድርሱ ይባላል አይደል? ተሜ ወደሚያደርሰው ወደ ሌላ ሰው እንድደርስ ይህንን መልእክት share በማድረግ ለብዙ ሰዎች በውስጥ መስመርም በቴሌግራም በዋትሳፕም በምትፈልጉት መንገድ አድርሱልኝ።
ስለዚህ ከብዙ ሰዎች ከመድረስ አንጻር ምናልባትም ለሚፈለገው ዓላማ እንደርሳለን ብዬ ተስፋ አደርጋለሁ፣ አምናለሁ። መምህራችን የቀለም አባቴም ሕክምናቸውን ታክመው ለምስጋና ቆመው እንደሚያመሰግኗቸው አልጠራጠርም። እግዚአብሔር አያሳፍረንም። እግዚአብሔር ምናልባትም እኛ በዚህ በረከት እንድናገኝበት እንጂ እግዚአብሔር መምህራችንን ለመፈወስ ምንም አንዲት ሰከንድ እንኳን፣ ምንም እንኳን ሽርፍራፊ ሰከንድ በቂ ነው ለእግዚአብሔር። እግዚአብሔር ሰዎችን ሊያድንበት የሚፈልግበትን መንገድ እኛን ሊያድነን፣ እኛን ልንድንበት የምንችል መንገድ እንደሆነ ስለማምን ነው አንድም ወደዚህ ተጋፍቼ የመጣሁትና አነሰ በዛ ሳትሉ 50 ሸቄል፣ 100 ሸቄል ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። የምትችሉትን ሁሉ እንድታደርጉ እለምናችኋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። የትብብር ደብዳቤ ሁሉ ተጽፎ ነው ከጀርባ በምስል ላይ ያለውን ወረዳው በዚህ መንገድ የድጋፍ ደብዳቤ ጽፎ ገንዘብ ድጋፍ ስብስብ እንዲደረግለት አዲስ አበባ በሚገኘው የኮሪያ ሆስፒታል ሄደው እንዲታከሙ ነው የተደረገው የተባለላቸውና ከህመማቸው ከጸናባቸው ህመም አንጻር ወደ ኮሪያ ሆስፒታል አዲስ አበባ ሄደው እንዲታከሙ ስለተባሉ ያን ለማድረግ አይደለም ሄደው ለሕክምና ወጪ ለመሸፈን ለዕለት ጉርሳቸው እንኳን መሸፈን ያልቻሉበት ሁኔታ ነው። ከስራ ገበታቸው ከተፈናቀሉ 2 ዓመት በላይ ሆኗቸዋል። ስለዚህ ይህንን መልእክት አደራ እናንተ እየበላችሁ፣ እናንተ ጤነኛ ሆናችሁ፣ እንደዚህ አይነት ደግሞ እግዚአብሔር የተጨነቀች ነፍስ ወደ እኔና ወደ እናንተ መጥታለች። ይችን ነፍስ ደግሞ እኛ በዚች ነፍስ አማካኝነት በረከትን እንድናገኝ መልእክቱን ለሁሉም አዳርሱልኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። የእኔ ስልክ ቁጥር ከስር ተቀምጦላችኋል። ደውሉን፣ ጠይቁኝ እንዴት እንደሆነ። ወደዛ የምትልኩ ከሆነ፣ ቀጥታ ወደ አካውንት ከሆነ ያለው የላካችሁትን ራሱ ይህን ያህል ልክ ያለው ገቢ አድርግ ያለው በቀጥታ በአካውንት ብላችሁ ሪፖርት አድርጉ። መጨረሻ ላይ እናንተ ሁሉም የተሳተፈ ቀጥታ ወደ አካውንትም የላካችሁ ያስተላለፋችሁም በእኔ በኩልም ሰጥታችሁኝ ያለውን ነገር ሁሉ ነገር እንትን ብሌ መጨረሻ ሪፖርት ሙሉን ነገር ዝርዝር መረጃው ከነስማችሁ እያንዳንዱን ነገር ለማቅረብ እፈልጋለሁ። ላመሰግናችሁ እፈልጋለሁ። ስለዚህ ይህንን መልእክት አድርሱልኝ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። የወንድማችን መምህራችን የቀለም አባት ትውልድን የሚቀርጽ እግዚአብሔር አምላክ ምሕረቱን ይላክላቸው ለልጆቻቸው እግዚአብሔር አምላክ።